እሺ ሱመያ፣
እስካሁን ምን
አለይኩም። አንቺ ለምን ጉዳይ ነው እንደዚህ አጣድፈሽ የጠራሽኝ?
ደርሻለሁ ብለሽኝ ኧረ ተረጋጊ እስኪ መጀመሪያ እስኪ ቁጭ ብለሽ ሰላምታሽን ጨርሽ። እንዴ
ኧረ ብስሚላ በጣም እኮ ነው አጣድፈሽ የጠራሽኝ።
ሎሪ ያለሽ ነገር እኮ አንቺ ልጅ። አዎ ደስ ስትይ
ግድ ነው እና
እልሻለሁ። አዲስ ነገር ነበር።
እሺ ምንድን ነው? እንዴ ታዲያ አንቺ ምን አገባሽ ስለ ሰው ትዳር? ማለቴ ምን አሳሰበሽ?
ማለት ለምን አያሳስበኝም? ምንም ቢሆን እኮ ብዙ አመት የቆየው ከኛ ጋር የቆየ ተከራያችን ነው። ያው እሱን ደግሞ አውቀዋለሁ፣ ለፍቶ አዳሪ።
ይህን ያህል አስጨንቆ አስደውሎ የሚያስመጣ ነገር አይደለም እኮ። ይህን ያህል የሚያስጨንቅ ነገር አይደለም። ይሄ የእነሱ ትዳር ነው ማለት። አንቺ እኮ እያልሽኝ ያለሽው የሰው ትዳር በጥብጪ፣ ትዳር አፍርሺ፣ ባልና ሚስት መሀል ገብተሽ ለያይ እያልሽኝ እኮ ነው።
ወይኔ ሶፊያ፣ እስካሁን የነገርኩሽ አይገባሽም እንዴ? የእነሱ ትዳር ከፈረሰ ቆየ አልኩሽ እኮ።
እንዴት
እንዴ? በቃ ከፈረሰ ቆየ። እንዴ መሀላቸው ምንም አይነት ፍቅር የለም፣ የቀረ ምንም አይነት ፍቅር የለም። በቃ አለቀ እኮ እነሱ ፍቅር። እሱ እዚህ ልቡ ተንጠልጥሏል፣ እሷ ግን እዛ ሚስቱ ባሌ ስራ ሄዷል ትላለች። በጣም እኮ የሚገርመው የዘንድሮ ባለትዳሮች ነገር በጣም።
እንዴ ታዲያ አንቺ ምን ጨነቀሽ?
ማለት ምን ጨነቀሽ?
ይሄ የእነሱ ትዳር ነው። ይሄ አንቺን አይመለከትም እኮ።
እንዴ ምንም ቢሆን እኮ ነው።
ምን አስጨነቀሽ?
እሱ በረሃ ለበረሃ እዛ ሰርቶ ይመጣል፣ ቤቴን ትጠብቅልኛለች ይላል። እንዴት ነው የማያስጨንቀኝ? አንቺ ምን ሆነሻል ሶፊያ?
አይ ያው የሰው ትዳር መሀል መግባት አይጠበቅብሽም ብዬ ነው።
አይ ቢሆንም
ይህን ያህል ሊያስጨንቅሽ አይገባም ነበረ።
እያየው ዝም አይደለም እንዴ። በጣም ነው እኮ የሚያሳዝነው። አንቺስ ብትሆኚ ሴት ልጅ ነሽ፣ በአንቺ ቢደርስስ? እንዴ በአንቺ ላይ እንደዚህ እያየሁ እኔ ዝም እላለሁ ማለት ነው? ተይ የማይሆነው አይኔ እያየማ ዝም አልልም።
አይ ሱመያ እንዲህ ሆንሽበትማ የሆነ ምክንያት አለሽ። እኔ አንቺን በደንብ ነው የማውቅሽ።
ማለት ሶፊያ ምን እያልሽ ነው?
አይ በረሃ ለበረሃ የሚንከራተተውንማ ሳትወጂው አልቀረሽም። ብቻ የሆነ አዲስ ነገር አለ፣ አትደብቂኝ። እኔ እኮ በደንብ ነው የማውቀው።
አይ ያው ካልሽስ አይቀር እንግዲህ ከአንቺ የምደብቀው ነገር ምንም እንደሌለ ታውቂያለሽ።
እና
ያው እናማ እንደነገርኩሽ።
ወይ ጉድ! አንቺ ትዳር አለው እኮ ሚስት አለው። ምን እየሆንሽ ነው?
ውይ ሶፊያ ደግሞ ምን እንደምትደጋገሚብኝ
እኮ ሚስት ያለውን ሰው እንዴት ወደድኩት ስትይ እንዴት አይግረመኝ።
ሚስት አሁን እቺ ሚስት ናት እንዴ? እሷ እኮ ለሱ ሲጀመር ከና አትገባውም እኮ። እኔ ነኝ ለሱ የምገባው። ለሱ የምትገባው ጨዋ ሴት፣ ጨዋ ወልዶ ጨዋ ያሳደጋ ሴት ናት። እቺን አታያትም እንዴ? ልክስክስ ውሻ እኮ ናት እንዴ። ምን ሆንሽ ሶፊያ ደግሞ ይሄ ሁሉ እስከወራው ይሄ ሁሉ እያወራው ምንም አትረጂም እንዴ?
ያው እነሱ ጥፋት ቢኖርባቸውም ያንቺ እንዲህ መሆን ያልገባኝ።
አይ በቃ እኔ አይቼ ዝም ማለት ስለማልችል ነው። እሱ እዛ ስራውን እየሰራ እንዴ ባለትዳር ሆኖ ሚስት እያለው ሚስቱን ቤት አስቀምጦ እንዴት ነው እዚህ የሚልከሰከሰው?
በጣም ያሳፍራል።
እንዴ በጣም ወላሂ።
እና ጓደኛዬ እኔ በምንድነው ልረዳሽ የምችለው?
ሰላም አለይኩም ወንድሜ።
ወአለይኩም ሰላም።
ምን ሆናል? ሰላም አይደለም እንዴ?
ምን ሆንኩ?
ምንም ነገር ሁኔታ ሳየው ሰላም አትመስልም። ትክክል አይደለህም። ምን ሆነካል ደግሞ? አልናፈኩም እንዴ? ምግብ ላቅርብና እየበላን እንጫወታለን።
እኔ እኮ እዚህ ጋር ያንቺን ፍርፋሪ ልበላና ያንቺን ደግሞ ናፍቆት ምናምን ለማውራት አይደለም የመጣሁት።
ወንድሜ የእህት ቤት እኮ ነው። እንዴት ፍርፋሪ ትላለህ?
የእህቴ ቤት መሆኑንም አውቃለሁ። ነገር ግን እዚህ ስራ አጥቼ ቁጭ ብዬ እንኳን ዝም ያልሽኝ እኮ አንቺ ነሽ።
ወንድሜ እኔ ዝም አላልኩም። ባለቤቴን አናግሬልሃለሁ እኮ እሱም ዝም አላለም። እየፈለገልክ ነው። ስራ ቢጠፋ እንኳን እሺ ገንዘብ ማቋቋሚያ ስጠው ብዬዋለሁ
እኮ። ቢያንስ እንኳን ወይ ስራ ቢያስቀጥረኝ፣ አለበለዚያ ደግሞ ይህ ስራ ብር ቢያንስ እንኳን ማስጀመሪያ ብር ቢሰጠኝ ምን አለበት?
እኮ ተነጋግረንበታል። እሺ ብሏል እኮ።
እኔ ወጣት ጡረተኛ መሆን ነው ያስጠላኝ። ወይ ስራ ይዤ እናቴን አልረዳው። አሁንስ በጣም ነው እየሰለቸኝ ያለው።
ለምንድን ነው የማትረጋጋው? ደግሞ ምንድን ነው የምትመስለው? ምንድን ነው የለበስከው?
ወይኔ አሁን ስለ እኔ ተጨንቀሽ አይመስልም? እህቴ እኮ አንቺ እኮ እኔን የማውቅሽ እኮ እንደዚህ አልነበረም። በፊት እኮ የማውቅሽ ስለ እኔ እንዲሁም ስለ እናታችን እኮ ተጨንቀሽ የምትሞቺ ነበር። አሁን ግን ትዳር ከያዝሽ በኋላ መስለን አትታይሽም።
ወንድሜ ትዳርም የራሱ የሆነ ቦታ፣ ቤተሰብም የራሱ የሆነ ቦታ አለው። እሺ በማንም አልተካህም እኮ ታውቃለህ አይደል እንዴ? አንድ ያለኝ የአባቴ ምትክ አንተ ብቻ እኮ ነህ። ለአንተ መሆን ያቃተኝ መስሎክ ነው? ግን ትንሽ ጊዜ ስለምፈልግ ነው።
እኔ ስለ አንቺ ችግር ምን አገባኝ? እኔ ስለ አንቺ መረዳት እኔ እና አንቺ እንዴት ነው የምረዳሽ?
ወንድሜ እባክህ ትንሽ ጊዜ ስጠንና ከዛ በኋላ ስራውን ከተገኘ ስራውን ትገባለህ፣ ካልሆነም ገንዘቡን ይሰጥሃል።
ገንዘቡን ይሰጥሃል? ማን ነው የሚሰጠኝ?
ይሰጥሃል
እኮ ባለቤትሽ የትም ቦታ በየቦታው ውሽማ አስቀምጦ ለሚቀልበው ባለቤትሽ ነው።
እባክህ ወንድሜ፣ እባክህ እባክህ ወንድሜ ከሌላ ሰው መስማት ያስጠላኝን ነገር ከአንተ አፍ አታውጣው። ቆይ እኔ እንዴት ነው ትዳሬን ገበናዬን መደበቅ የምችለው? ለነገሩ እኔም ብደብቀው እሱ አውጥቶ አውላላ ሜዳ ላይ እያሰጣው እንዴት መደበቅ እችላለሁ?
እና ምንድን ነው ማድረግ ያለብን ጓደኛዬ? እስቲ ሀሳብሽን በግልጽ ንገሪኝ።
ያው እንግዲህ ሀሳቤማ እንትን ከዚህ በፊት ማለት ነው ሚስቱ ጋር ሄጄ በቃ እንግዲህ እንዳለ ቅድም የነገርኩሽን ታሪክ እንዳለ ነገርኳት ማለት ነው። በቃ ጨማምሬ እኔ የምላት እንደሆነ ታውቂዋለሽ። በቃ አስቤዛውም ባይ ምንም ባይ ሁሉ ነገሩን የሚያስገባላት እና በቃ የልጅቷ ውበት ራሱ በቃ እኔ ጨረቃ ነው የምትመስለው ነው ያልኳት ማለት ነው። እና ፍቅር አሰጣጧ ራሱ ሲለይ ምናምን በቃ ያላልኳት ነገር የለም አልኩሽ። እና በቃ አይኗ በርበሬ የሚመስለው በርበሬ ራሱ እንደሷ አልቀላም። እና በቃ ለቤቱ ራሱ እንደዚህ ነው እንዴ ምናምን ነገር ስላት ራሱ ተይ
የት አባቷ ብግና አረግሻታል።
ያው እንግዲህ ስሬን እያወቅሹ ታዲያ ብቻ ልቧን አውርጄላት ነው የመጣሁት አልኩሽ። በቃ እና አሁን በዚህ ንዴት ላይ ደግሞ አሁን አንቺ ሄደሽ
እኮ ቆይ እስቲ እሷ ጋር ሂጂ እያልሽኝ ነው? ሄጄስ ምን ልላት ነው?
እንዴ እኔ እነግርሽ የለም እንግዲህ እና አገባሻለሁ ብሎ ነበረ ከክፍለ ሀገር ይዞኝ የመጣው። እኔ ደግሞ እዚህ ሀገር ማውቀው ሰው የለም። ያው የመጀመሪያ ሚስቱ እንደሆንኩ ነው ማውቀው እና ሁለተኛ ሚስት መሆኔን የሰማሁት በቅርቡ ነው። ስለዚህ በጣም ነበር የሚንከባከበኝ፣ በጣም ነበር የሚወደኝ። በቃ እኔ ጥሎኝ ይሄዳል ብዬ አስቤ አላውቅም ነበር። በቃ ተከራይቶ ያኖረኝ ነበር። በቃ ፍቅራችን እስከ ቅርብ ጊዜ ራሱ በቃ ሰው እንዳለ የሚቀናበት ፍቅር ነበር። በቃ ይሄ ነገር አይጠፋሽም መቼስ አንቺ።
ኧረ አይጠፋኝም።
በቃ ተከራይቶ ያኖረኝ ነበረ እና አስቤዛውንም ሁሉ ነገር የሚያስፈልገኝ ያመጣልኝ ነበረ። አሁን ግን በድንገት ምንም ሳላቅ ጠፋ። ያው ለምን ማለቷ ያው እንዴት ደግሞ ቤቱን አወቅሽው ማለቷ ስለማይቀር ይሄ ነገር እንደሚገባኝ አንድ ቀን ውስጥ ነግሮኝ ወደ ቤቱ ሲመጣ ተከትዬ ቤቱን አየሁት። ስለዚህ አሁን በቃ ወደ ሀገሬ ይመልሰኝ አሊያም ደግሞ የሚሄድበትን ትራንስፖርት ይስጠኝ ወይ ደግሞ አንቺ ሲምርሽ ቤቱን ቀወጥ በአንድ እግሩ አቁሚልኝ። ከዛ እዛ ጋር ደግሞ ያቺንም ቅቤሽን ጣል ጣል ካረግሻት ደግሞ እቺን ባሽን በቃ ታምራለች ማለት ነው።
ኧረ አደርገዋለሁ፣ ችግር የለውም። ለአንቺ ያልሆነ ማስመሰል ለምንስ እያስመሰልና እንዴ ኖር ነው። ችግር የለውም፣ ምንም እንዳታስቢ። እንደውም በቅናት ነው ብግን የምናደርጋት።
እህት ይኸውልሽ ውሳኔን ልነግርሽ ነው የመጣሁት።
ምንድን ነው ቆርጦ የምትነግረኝ? ምንድን ነው የወሰንከው ደግሞ?
ሩቅ ቦታ ሄጄ ወይም በደህና ወይም ደግሞ ሬሳዬ ነው የሚመጣላችሁ።
አንተ ምንድን ነው የምታወራው? ስለምን ሞት ነው? ስለምን ህይወት ነው የምታወራው? ምን አስበህ ነው ወይስ አንተም እንደ ሌሎቹ በባህር ስደት አሰብክ?
እንዴ ስደትም እኮ በባዶ እጅ አይሆንም።
እና ምንድን ነው ያሰብከው?
በቃ ልዘምት ነው።
ምን እያልክ እንደሆነ ግን ይገባል። ልዘምት ነው?
አዎ በቃ ልዘምት ነው።
ቆይ ምን አስበህ ነው? እየቀለድክ ነው እንዴ?
ምንም ቀልድ አይደለም።
እና ምንድን ነው ልዘምት ነው እያልክ እኮ ነው። ልሞት ነው እንዳልክ አስበው።
በቃ እኔ እዚህ የእናቴ ጡረተኛ መሆን በጣም ነው የሰለቸኝ።
ወንድሜ እኔ የእናቴ ጡረተኛ ሁን አላልኩህም። የእናቴ ጡረተኛ ሁን አላልኩህም። ደግሞ መች ጡረተኛ ሆንክ? ማንኛውም ሰው እኮ እንደተመረቀ ስራ አያገኝም። ትንሽ ጊዜ ይፈልጋል። በተመረክበት field እንኳን ብታጣ እሺ በቃ ባለቤቴ ብር ይፈልግና ስራ ትጀምራለህ ተባልክ። ለምንድን ነው ጊዜ ማሰጠ? ለምን ደግሞ አትረጋጋው? ልሞት ነው? ቆይ እንዴት ሰው እያየ ወደ ሞት እሄዳለሁ ይላል? እንዴት እያየ ልሞት ነው ትለኛለህ? ለምንድን ነው የማትረዳኝ? ለምንድን ነው የማትረጋጋው? አንተ ለነገሩ ሲፈጥርህም ሰብር የተባለ ነገር የለህም።
እዚህ ቁጭ ብዬ የባልሽን እጅ ከምጠብቅ እዛ ሄጄ የጥይት ሲሳይ ብሆን ይሻለኛል።
የጥይት ሲሳይ መሆን ይሻለኛል። የጥይት ሲሳይ መሆን ቀልድ ነው እንዴ?
ያለው? ማነው ይሄንን መንገድ የመራክ ሲጀመር ራሱ?
ማንም አይደለም። እኔ ራሴ አስቤና አቅጄ ያደረኩት ነገር ነው።
አንተ አስበና አቅደህ ይሄን ነገር ልታደርግ አትችልም።
እዛ ሄጄ ተዋግቼ እዛ ለጥይት ሲሳይ መሆን ለእናንተ እፎይታ ነው።
ስማኝ፣ እኛ አንተ ስለሞትክ እፎይ የምንል ነው የሚመስልክ? ንገረኝ፣ እፎይ የምንል ነው የሚመስልክ?
በቃ እዚህ አዛ እኮ ነው እየሆንኩባቸው ያለሁት።
ምንም አዛ አልሆንክብንም። እሺ የምችለውን ነገር አደርጋለሁ አልኩክ። ጊዜ ስጠኝ አይደል እንዴ አልኩት። መቼስ ይሄንን ነገር ለማ አልነገርካትም?
ነግሬያታለሁ።
አታደርገውማ፣ አታደርገውም።
ሁሉንም ነገር ለማ ነግሬያታለሁ።
ቆይ ምንድን ነው ሀሳብክ? እናቴ ልሞት ነው መርዶኝ ትበያለሽ ነው እንደዛ አልካት? እማ እንድትሞት ነው እንደ የፈለግከው? በአንተ ድንጋጤና በአንተ እንትን ድፍት እንድትልልህ ነው የምትፈልገው? ቆይ እኔስ ያላንተ ማን አለኝ? እኔ ያላንተ፣ አንተ ያለ እኔ ማን አለን? ቆይ
በቃ እኔ ተምሬ ስራ እሰራለሁ፣ እናቴን እረዳለሁ ብዬ ያሰብኩት ስንት ዓላማ የነበረኝ ልጅ ግን አሁን ግን ቁጭ ብዬ አትይኝም እንዴ ስራ እንኳን አጥቼ።
ሁሉም ሰው እኮ ያሰበውን አይደለም የሚኖረው። አንተ እንዳሰብከው ሳይሆን እኮ እሱ እንደፈቀደልህ ነው የምትኖረው።
አላቅም ብቻ በጣም እያስጠላኝ ነው።
ወንድሜ እርስ በርስ ካልተደጋገፍን ቆይ ማን አለን ንገረኝ ወንድሜ። ወንድሜ ይሄንን ሀሳብ በፍጹም በፍጹም መልሰህ እንዳታስበው።
ይህ በቃ
አይደለም ለኔ ለራስህ እንኳን መልሰህ መልሰህ እንዳትነግረው። ይሄ የማይሆን ነገር ነው። እሺ
ይህ እኮ አሁን እኮ የጨረስኩት ነገር እኮ ነው።
ወንድሜ ምንም አልጨረስክም። የኔ ውድ ወንድም ምንም አልጨረስክም። ገና ነው። ሁሉም ነገር ጊዜ ነው የሚፈልገው። ሁሉም ነገር ጊዜ ነው የሚፈልገው። ሰዓቱን ነው የሚጠብቀው። ለምንድን ነው የማትረዳው? ለምንድን ነው የማትረጋጋው? እንዴት ሰው እዘምታለሁ፣ እንዴት ወደ ሞት እሄዳለሁ ይላል? ወንድሜ የጣቴንም ቀለበት እንዲሁም ለሰርጌ የተገዛልኝን የጆሮና የአንገት ወርቅም ሰጥሃለሁ። ሽጠህ የፈለግከውን ስራ ጀምርበት።
ይኸውልሽ እህቴ፣ እኔ አንቺ የምትዋቢበትና የምታጊጭበትን ወርቅ ምናምን ሽጬ እኔ የራሴን ህይወት ማደላደል አልፈልግም።
ለእኔ ውበቴም ማጌጫዬም እናንተ ናችሁ። አንተና እማ ናችሁ የኔ ውበት።
ወይኔ ይህን አባባልሽን ለምን አትይውም እንዴ?
ወንድሜ እባክህ ለምንድን ነው የማትረዳኝ?
ይኸውልሽ ስሚኝ፣ እኔ እዛ ዘምቼ ሄጄ የኔ አስክሬን ከመጣ የኔ ገዳይ ማንም አይደለም፣ የራስሽ ባልሽ ነው።
ቆይ እሱን ለምንድን ነው እንደዚህ የጠመድከው? እኔ በአንተ የተነሳ በገባ በወጣ ቁጥር እየነዘነዝኩት እኮ ነው። ስራ ፈልግለት እንደዚህ አድርግ እያልኩት።
ለምን እንደጠመድኩት አልገባሽም እንዴ? እኔ እኮ እዚህ ስራ አጥቼ ተቀምጬ እሱ ማንን ሙሽሞች እኮ ነው እየቀለበ ያለው።
እባክህ ወንድሜ ይሄን ቃል ደግሞ አትበለው።
ይኸውልሽ አንድ የመጨረሻ ነገር ልንገርሽ፣ አንቺም ከወንድምሽ ገዳይ ጋር ሚስት ሆነሽ የምትቆይ ከሆነ እናቴን በቁም እንደገደልሻት መቁጠር አለብሽ።
እባክህ።
አዎ ነግሬሻለሁ።
ሱመያ የነገረችኝ እቺ ሳትሆን አትቀርም። ሰፈሩም ራሱ ነው። እስቲ ራሷ ነች።
ሰላም አለይኩም ማም፣ እንዴት ነሽ? ደህና ነኝ አልሐምዱሊላህ። እንዴት ነሽ ማሚ? ቆይ ማሚ፣ እኔ እንዴት ነው ወንድሜ ሊዘምት እንደሆነ ሰምተሻል አይደል? እንዴት አንቺ ሁሉም ነገር ከወሰነ በኋላ ነው እንዴ እኔ የምሰማው? ለአንቺ ከነገረሽ በኋላ አንቺ ለምን ለኔ አልነገርሽኝም? ማን ምን ነክቶሽ ነው? እንዴት ታዲያ? እኔ አሁን ምንድን ነው የማደርገው? እሺ እኔ እህቱ ነኝ። እንዴትም ቢሆን መጀመሪያ ሰምቼ ቢሆን እኮ እንዴትም ብዬ አሳምኜ አስቀረዋለሁ። አሁን መጥቷል። አዎ ጠዋት መጥቶ ነበር እኔ ጋር ነገርኩት፣ እንዴ ለመንኩት በሚችለው ቋንቋ። እኔ ያላልኩትን ነገር ጠይቂኝ እንዴ ስንት ነገር አልኩት፣ ግን በቃ ምንም ነገር ወስኛለሁ ወስኛለሁ ብሎ ጥሎኝ ነው የወጣው ከቤት። ለማንኛውም እሺ እኔ ወደ አንቺ እየመጣሁኝ ነው፣ አጠገብሽ ደርሼ እናወራለን። እስቲ ማሚ ቻው። እሺ ሰላም አለይኩም። ምን አይነት ነገር ነው ዘንድሮ? በሁሉም ነገር እኮ ነው እንትን ያልኩት። በእናታችሁ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ይቅርታ እህቴ፣ ትንሽ ጊዜ ትሰጭኛለሽ? ላወራሽ የምፈልገው ጉዳይ ነበረ።
ይቅርታ የኔ እናት፣ እኔ ምንም አይነት ጊዜ የለኝም። በጣም አስቸኳይ ጉዳይ አለብኝ። እሺ
እባክሽ፣ ይሄ በጣም አስፈላጊ ጉዳይ ነው።
ለእኔ ከወንድሜና ከቤተሰቤ በላይ ምንም አስፈላጊ ነገር ሊኖር አይችልም። እሺ ቸኩላለሁ።
ከሚፈርሰውም ትዳርሽ በላይ?
የኔ ትዳር ነው የሚፈርሰው? አንቺ ስለ እኔ ትዳር ምን አውቀሽ ነው የሚፈርሰው ትዳርሽ ምናምን የምትይው?
ስለኛ ትዳር አትይም እንዴ? ይኸውልሽ አሁን የምነግርሽን ነገር በደንብ አዳምጪ።
ይሄ የህይወቴ ጉዳይ ነው ማወራሽ ነገር ማለት ነው።
ለማንኛውም መንገድ ላይ ቆመን ከምናወራ ቤቴ እዚህ ጋር ነው። ሄደን ማውራት ተቀምጠን ማውራት እንችላለን።
በፍጹም ጭራሽ እቤት ውስጥ አይቶኝ ትዳሬ ልበጠብጭ መታሽ ብሎ ይነቀኝ እንዴ?
ጭራሽ ትዳሬን በጠበጥሽ? ማን ነው ትዳሬን በጠበጥሽ የሚልሽ? ማን ነው አንቆ የሚገልሽ?
አንቺ ባለቤቴ የምትይው በየቦታው የሚወሰልተው ነው።
ስሚ አደብ ይኑርሽ እሺ። ስለ ባለቤቴ እንደዚህ መናገር አትችይም። ደግሞ የኔ ጀማል፣ ቆይ እናንተ ሰዎች ከባለቤቴ ችግር አለባችሁ? በትዳራችን ቀናችሁ እንዴ?
ጭራሽ የብዙ ሴቶችን ህይወት አበላሽቷል።
አንቺ ቆይ ስለ ባለቤቴ ምንድን ነው የምታውቂው? እንዴ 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 የተባልሽው ሴት አንቺ ነሽ?
ይኸውልሽ እህቴ፣ እኔን ከገጠር አገባሻለሁ፣ ጥሩ ህይወት አኖርሻለሁ፣ ቤተሰብሽን እረዳለሁ ብሎ ካመጣኝ በኋላ ቤት ኪራይ ተከራየልኝ። ከዛም እዚህ እየኖርኩ ነበረ። ለማሰብ እንኳን የሚከብዱ ህልሞችን እንዳለም አድርጎ ነው ያመጣኝ። ግን ደግሞ ስመጣ የሆነው ነገር ሌላ ነው። መጥቶ የቤት ኪራይ ከፈለልኝ። እንደገና ደግሞ የሚያስፈልገኝን ነገር አደረገልኝ። እኔም ጥሩ ሰው መሰለኝ።
የኔ ባል እንደዚህ ያደረገልኝ እያልሽኝ ነው?
በትክክል ትዳር እንመስርትና እንኑር ስለው ከጊዜ በኋላ ግን ባህሪው መቀየር ጀመረ። የሚከራይ ቤት መክፈል አቆመ። ይኸው ኪራይ ራሱ 2 ወር ሆኖታል፣ ውጪ እየተባልኩኝ ነው።
ስለዚህ አከራይቶ አስቀምጦ የሚቀልበኝ ሚስቱ እኔ ነኝ ብለሽ በገሃድ ልትነግሪኝ ነው የመጣሽው አንቺ?
እንደዛ አይደለም።
እንደዛ ነው እንጂ ቁጭ ብለሽ እያልሽኝ ነው
የመጣሁት። ሁለተኛ ሚስቱ እንደሆንሽ ያወቅኩት የሆነ ጊዜ ላይ።
ስሚ ስሚ፣ ነገሩን አስተካክዪው እሺ። ሁለተኛ ሚስቱ አንቺ እንጂ እኔ አይደለሁም። እኔ የመጀመሪያ ሚስቱ የልጅነት ባሌ ነው። እሺ ደግሞ የመጀመሪያ ሚስቱ ምናምን እያልሽ ሚስት እንዳለ ሁለተኛ ሚስቱ ሁለተኛዋ አንቺ ነሽ።
ታውቂያለሽ፣ ሁለታችንም ላይ ነው ቢገባሽ የተጫወተው።
ሁለታችንም ላይ አይደለም። እኔማ አምኜና በሐላል ያገባሁት ባሌ ነው። አንቺ ነሽ እንጂ በማይሆንና አላህ በማይፈቅደው በሐራም መንገድ የመጣሽው አንቺ ነሽ። እኔ ለምን ሲባል
ነገር የለም እዚህ ጋር ለምን እኔን ትቆጫለሽ? ጥፋተኛው እኮ የራስሽ ባል ነሽ።
ምን አዘላዝልሻል? ያለ ኒካ 7 ወር እንዴት ከባለቤቴ ጋር ትቆያለሽ?
ይኸውልሽ አሁንም ቢሆን እሱ እንደሚወደኝ ነው የማውቀው።
አሁን ወደ ዋናው ነጥብ ግቢልኝ።
ይኸውልሽ አሁን የምነግርሽን ነገር በደንብ ታደርግልኛለሽ። የ2 ወር የቤት ኪራይ አለብኝ። እንዲሁም ደግሞ ከአካባቢው ሱቆች የወሰድኳቸው የሚበሉና የተለያዩ እቃዎች አሉብኝ። የሚቀባ ቅባት፣ መች ሴት ነሽ አይጠፋሽም። እነሱ የእቃዎችን የወሰድኩበት ገንዘብ እንዲሁም ደግሞ ወደ እናቴ ጋር ተሳፍሬ የሚሄድበትን የመሳፈሪያ ገንዘብ እፈልጋለሁ። እሱን ስጡኝና እብስ ብዬ ከህይወታችሁ እወጣላችኋለሁ።
እብስ ብለሽ ከህይወታችን ትወጪልናለሽ። እሱንማ እኔ ምንድን ነው የሚያገባኝ? እዛ አምጥቶ ያስቀመጠሽን ሰው ጠይቂው እሺ። እኔ ምን አግብቶኝ ነው ስለዚህ ነገር እንትን ምለው?
ትሰሚኛለሽ እናቱ፣ አሁን ትዕግስቴ አልቋል። ካለዚያ ግን ማለት ነው አታልየው የኔ አድርጌው አዲስ ህይወት መስርቼ ደስተኛ የሆነ ህይወት እኖራለሁ። ይሄን ማድረግ ደግሞ በደንብ እችላለሁ። ምክንያቱም ማለት ነው መልክ አለኝ፣ ቆንጆ ነኝ፣ እንዲሁም ሴት ነኝ። በደንብ ማድረግ እችላለሁ።
መልክ አለሽ፣ ቆንጆ ነሽ።
አንቺም ደግሞ የእግር እሳት ሆኖብሽ ዘላለምሽን ስትቃጣይ ትኖሪያለሽ። ስለዚህ ምርጫው አንቺ ነው።
በስንት ነገር ነው የምፈተነው፣ በስንት ነገር። ይህችን ይስጥ አንተ እኔን መስለህ።
ጥሩ፣ ይህን ማድረግ አትችይም። ጠበኩሽ፣ ግን ለውሳኔ በጣም ገና ነሽ።
ነይ ነይ ነይ። ስንት ብር ነው ያለብሽ?
15,000 ብር ብቻ።
15,000 ብር ብቻ። 15,000 ብር ይሆናል ከነ ቤት ኪራይ።
የባከነ ህይወቴን ባስደምራችሁ ብዙ ሺህ ብር ይሆን ነበር። አሁን ግን ያባከንኩትን ምግብ ብቻ ነው እየጠየኩሽ ያሉት፣ መሳፈሪያና የቤት ኪራይ ብቻ ነው። Okay? ስለዚህ አሁን ገንዘቡ ወይስ ልሂድ?
15,000 15,000 ብር ለአንቺ በጣም ትንሽ ነው።
እልሁ ይሻልሻል ወይስ ልሂድ?
ስለዚህ አልሰራሽም።
ገንዘቡ ስጭኝ ወይ ልሂድ?
እሺ account ሽን ንገሪኝ።
እንደዛ ሳይሻልሽ አይቀርም።
ስሚ፣ ከአንቺ አይነት ሴት ጋር ባሌ ጋር ከምትማግጥ ሴት ጋር ቆሜ መታየት ስለማልፈልግ ነው እንጂ ፈልጌው እንዳይመስልሽ። እሺ ማስተላለፍልሽ። ባይሆን ቁጥርሽን ንገሪኝ። እያስገባ ነው። ቁጥርሽን ንገሪኝ መጀመሪያ።
1000።
1000።
እንደገባ አሳዩ።
አይተሻል አይደለ? ገብቶልሻል።
አዎ ሶፊያ ሁሴን ይላል ገብቷል። በጣም ነው የማመሰግነው።
ምን እንዴ? ነይ ነይ፣ ወዴት? አሁን ባለቤቴ ጋር እንሄዳለን። ከዛ እንደማትፈልጊውና ከህይወቱ እንደምትወጪለት ሁለተኛ አይኑን ማየት እንደማትፈልጊ አጠገቤ ነግረሽው ነው የምትሄጂው።
እየቀለድሽ መሆን አለበት።
ለምንድን ነው የምቀልደው?
ትሰሚኛለሽ እህቴ፣ እኔም አንቺም እኮ ሴቶች ነን።
እንዴ ምንድን ነው ምንድን ነው አያደርገውም እሱ።
እዛ ጋር ድፍቅ አድርጎ ቢገለንስ? ቢገለንስ? ይኸውልሽ እኔ በህይወቴ ከዚህ በኋላ risk አልወስድም። ምንም አይነት ነገር አድርጊ ብትኝ አላደርግም። አይኑን እንኳን ማየት አልፈልግም።
አይኑን ማየት አትፈልጊም? ድሮውንም ለካ ብር ነበር። 15,000 ብር ትልቅ ነገር መስሎሽ ነው?
ትልቅ ነገርም አይደለም።
ለነገሩ ልክ ነሽ። ክቦት ከመጠፍጠፍና እበት ከመጠፍጠፍ ይሻልሻል።
አይ እንግዲህ ስነ ስርዓት ያዩ። እሺ፣ ኩበትና በት መጠፍጠፍ እኮ ሙያችን ነው።
ስነ ስርዓት
እሺ፣ ስራችን፣ ባህላችን ነው።
የምር።
ልትንቂው አይገባም።
አመስግኝው ባለቤቴን። ከዛ ከገጠር አምጥቶ ከተማውን አሳይቶሻል። እንዴት ነው ሀገራችንን አይተሻታል? ተመቸሽ?
ይኸውልሽ እልህ ግን አታስይዥኝ ብዬሻለሁ።
ለወደፊቱም እንዳትሸወጂ። አሁን ደግሞ ዛሬ እዚህ አምጥቶ እንዲህ አይታችሁ ሌላኛው ወንድም ሌላ ሀገር ይዞሽ ነው።
ግን አንቺ ምን አይነት ሚስት ነሽ?
እንደ በግ እንዳትነጂ እየነገርኩሽ ነው። በግ አትሁኝ እሺ።
አንቺን እኮ ነው እንደ በግ አስሮ ቤት ውስጥ ያስቀመጠሽ።
አይደለ ይመስላል እንዴ?
ከዛ እንደፈለገው
አስሮ መቀመጡ ይሻላል። በኒካ ነው አስሮ ያስቀመጠኝ እንጂ በሐራም መንገድ እንደ በግ እየነዳኝ ይዞኛል። ሄደም ወይኔ በጣም ይገርማል።
በኒካስ ቢሆን ጥሩ እየሰራ ነው ብለሽ ታስቢያለሽ? እኔ ብን ብዬ ነው የምወጣው።
በጣም። ሰፈር ነኝ። ማሚ ጋር ሊሄድ ወጥቼ ነበረ፣ ግን ስለምፈልግ ቶሎ ነው ወደ ቤት እመለሳለሁ።
የስ ጀግና እኮ ነሽ። ድሮም የሱመያ ጓደኛ አይደለሽ? እቺ ደግሞ ስልክ አታነሳ። Hello፣ ሰላም አለይኩም፣ እንዴት ነሽ? ባክሽ ዛሬ ደስታ ቀናችን ነው። የምስራች ልነግርሽ ነው። ይህን mission እንደምወጣው ነግሬሽ ነበር። አዎ አዎ፣ በደንብ አድርጌ ነው የሰራሁት አልኩሽ። የኔ ውድ ጓደኛ በቃ አኮራውሽ። በቃ አሁን ተንገብግባ ነው ተንገብግባ እግር እሳት ሆና እንዲህ ልቧ ጥጣኝ ነበር ወላ እርር ብላ ነው የሄደችው። አሁን ሰውየውን አታስተርፈውም። ይኸውልሽ አናቱን ነው ለሁለት የምትከፍልለት። በጣም ተበሳጭታ ነው የሄድኩት እና በደንብ በጣም ተበሳጭታ ነው የሄደችው እና በደንብ ነው የተወንኩልሽ የኔ ጓደኛ። ደግሞ ትሰሚያለሽ፣ እኔ እኮ አይምሮዬን እንዴት እንደምጠቀመው ታውቂያለሽ አይደለ? የሰራሁበትን ደሞዝ ከራሷ ነው የተቀበልኳት። አዎ 15,000 ብር ለቤት ኪራይ ለምናምን ያወጣሁት ወጪ ነው ብዬ ነው የተቀበልኳት። ጭንቅላታችን አንጠቀም እኮ እኛ ሴቶች ጭንቅላታችን አንጠቀም የምር። ለማንኛውም አንገብግቤ አንገብግቤ ልኪያታለሁ አልኩሽ። ከዚህ በኋላ የት አባቱ አገኛታለሁ? ግን ሞኝ ነገር ነች። እንዴት ዝም ብላ 15,000 ብር አውጥታ ትልካለች? ምንም ያላወጣሁትን ወጪ። አንቺ ሰው ከኛ ውጪ እንዳለ ሰው የዋህ ሆኖ የለ እንዴ? እኔ ለምን ድፍት አትልም አልክም ነበረ። ሆነም ቀረ ይኸውልሽ 15,000 ብሯን ይኸውልሽ ለአንድ ሳምንት ብትን እንልበታለን። በቃ ባክሽ የቀረውን ቤት ስመጣ እነግርሻለሁ።